ጤና ይስጥልን ውድ ተመልካቾች፣ የኢቢኤስ አዲስ ነገር ተጀምሯል። ለእኩለ ቀን ያዘጋጀናቸውን አጠር ያሉ የሀገር ውስጥና የውጭ ሀገር ክስተቶችና ክንዋኔዎችን ወደ እናንተ እናደርሳለን። ከመረጃዎቹ ጋር ይድነቃቸው ብርሃኑ ቆይታ አደርጋለሁ። ከሀገር ውስጥ አበይት ክስተቶች ስንጀምር ከጤና ሚኒስቴር የዕለታዊ የኮሮና ቫይረስ ወረርሽኝ ሪፖርትን እናገኛለን። በኢትዮጵያ የአንድ ተጨማሪ ሰው ሕይወት በኮሮና ቫይረስ ማለፉን የጤና ሚኒስቴር አስታውቋል። እንደ መረጃው ከሆነ ባለፉት 24 ሰዓታት ሕይወታቸው ያለፈው በትላንትናው ዕለት ቫይረሱ የተገኘባቸውና በጽኑ ህሙማን ማቆያ ውስጥ የነበሩ ሲሆኑ የ32 ዓመት ኢትዮጵያዊ ሴት እንዲሁም ደግሞ የአዲስ አበባ ነዋሪ ናቸው። ይህም እስካሁን በቫይረሱ ሕይወታቸው ያለፉ ሰዎችን ቁጥር 6 አድርሶታል። በሌላ በኩል ባለፉት 24 ሰዓታት ለ3410 ሰዎች በተደረገ የላቦራቶሪ ምርመራ 46 ሰዎች ላይ የኮሮና ቫይረስ መገኘቱን ዕለታዊው የጤና ሚኒስቴር መግለጫ ይፋ አድርጓል። በዚህም በአጠቃላይ እስከ ዛሬው ዕለት በበሽታው የተያዙ ሰዎች 701 መድረሳቸውንም አመልክቷል። በመግለጫው መሰረት 8 ሰዎች በበሽታው ከተያዘ ሰው ጋር የታወቀ ግንኙነት እንዲሁም ደግሞ የውጭ ሀገር የጉዞ ታሪክ የሌላቸው ናቸው የተባለ ሲሆን 34 ሰዎች የጉዞ ታሪክ ያላቸው እንዲሁም ደግሞ በቫይረሱ ከተያዘ ሰው ጋር ግንኙነት ያላቸው ደግሞ 4 መሆናቸውን አሳውቋል። ከዚህ ባለፈ ባለፉት 24 ሰዓታት ውስጥ 8 ሰዎች ማገገማቸውን የጠቆመው መግለጫው ከበሽታው ያገገሙ ሰዎች ደግሞ በድምሩ 167 መድረሳቸውን የገለጸ ሲሆን ከአጠቃላይ ህሙማን ውስጥ 526 ሰዎች በለይቶ ሕክምና፣ አንድ ሰው ደግሞ በጽኑ ህሙማን ክፍል እንደሚገኝም ሪፖርቱ አመልክቷል። የኳታር መንግስት ኢትዮጵያ የኮሮና ቫይረስ ወረርሽኝን ለመከላከልና ለመቆጣጠር ለምታደርገው ጥረት አስቸኳይ የሕክምና ቁሳቁስ ድጋፍ አድርጓል። በኳታር ዓለም አቀፍ ትብብር ወይንም ኳታር ፈንድ በኩል ለኢትዮጵያ የተደረገው ድጋፍ የአፍና አፍንጫ መሸፈኛ ጭንብሎችን፣ ለሕክምና ባለሙያዎች ራሳቸውን መከላከያ አልባሳትን እንዲሁም ደግሞ ሌሎች የሕክምና ቁሳቁሶችን ያካተተ ሲሆን አጠቃላይ ድጋፉም 9 ቶን የሚመዝን ስለመሆኑም ሰምተናል። ድጋፉ በኳታር አየር መንገድ ተጭኖ ወደ አዲስ አበባ ጉዞ ሲጀምር በኳታር የኢትዮጵያ አምባሳደር ሳሚያ ዘካሪያና የኳታር ፈንድ ጄኔራል ዳይሬክተር ካሊፋ ቤን ጃሲም ተገኝተው እንደነበርም ከኳታር የኢትዮጵያ ኤምባሲ የማህበራዊ ትስስር ገጽ ላይ ያገኘነው መረጃ ያመለክታል። ኤምባሲው አክሎም በዚህ ወሳኝ ወቅት ለተደረገው ለዚህ ድጋፍ ከፍተኛ ዋጋ እንደሚሰጠው በመግለጽ ድጋፉ እያደገ የመጣውን የሁለቱን ሀገራት የሁለትዮሽ ግንኙነት ያመላክታል ብሏል። በሌላ ዜና የአዲስ አበባ ፖሊስ ኮሚሽን የአስቸኳይ ጊዜ አዋጁን ተላልፈው ተገኝቷል ያላቸውን 641 ሰዎችን በገንዘብና በእስራት እንዲቀጡ ማድረጉን አስታውቋል። ፖሊስ ኮሚሽኑ አዋጁ በስራ ላይ ከዋለበት ጊዜ አንስቶ እስከ ግንቦት 17 ቀን 2012 ዓ.ም ባለው ጊዜ ውስጥና የኮሮና ቫይረስ ወረርሽኝን ለመከላከል የወጣውን የአስቸኳይ ጊዜ አዋጅ በመተላለፍ አራትና ከአራት በላይ በመሆን በግሮሰሪ፣ በጭፈራና በጠጅ ቤቶች መጠጥ ሲጠጡ፣ በቁማር ቤቶች ቁማር ሲጫወቱ፣ በቡና ጠጡ ቤቶች ቡና ሲጠጡ እንዲሁም ደግሞ በአንድ ስፍራ ተሰባስበው ጫት ሲቅሙና ሺሻ ሲያጨሱ በተገኙ 1523 ሰዎች ላይ ምርመራ ማጣራቱን ነው ያስታወቀው። ከነዚህ ምርመራ ከተጣራባቸው ውስጥ 641 ሰዎች በፍርድ ቤት ክስ ተመስርቶባቸው 75ቱ ከ15 ቀን እስከ 3 ወር በሚደርስ እስራት፣ 556 ሰዎች ደግሞ እስከ 20 ሺህ ብር በሚደርስ የገንዘብ ቅጣት እንደተቀጡ የአዲስ አበባ ፖሊስ ኮሚሽን ገልጿል። ቀሪዎቹ 11 ግለሰቦች ደግሞ በፍርድ ቤት በገደብ የተለቀቁ ሲሆን ግንቦት 15 ቀን 2012 ዓ.ም ደግሞ በ10ሩም ክፍለ ከተሞች በተደረገ ድንገተኛ የምሽት ቁጥጥር ብቻ ሺሻ ሲያጨሱ፣ መጠጥ ሲጠጡና ቁማር ሲጫወቱ የተገኙ 1887 ሰዎችን ይዞ ጉዳዩን በማጣራት ላይ እንደሚገኝም ለማወቅ ተችሏል። ይህ በእንዲህ እንዳለ የአዲስ አበባ ዩኒቨርሲቲ በሁሉም ካምፓሶቹ ግቢ ውስጥ የአፍና አፍንጫ መሸፈኛ ጭንብሎች መጠቀምን አስገዳጅ አድርጓል። ዩኒቨርሲቲው የፊት ጭንብል ማድረግን የሚያስገድድ መመሪያ ማውጣቱን ያሳወቀው የኮሮና ቫይረስ ስርጭት ከዕለት ወደ ዕለት እያደገ በመምጣቱ ሲሆን የቫይረሱ ስርጭት በአሁኑ ወቅትም አሳሳቢ ሁኔታ ላይ እንደሚገኝ በመግለጽም ከግንቦት 17 ቀን 2012 ዓ.ም ጀምሮ በሁሉም ካምፓሶቹ ጭንብሎችን ማድረግ ግዴታ ነው ብሏል። የዩኒቨርሲቲው ፕሬዝዳንት ፕሮፌሰር ጣሰው ወልደሃና ይህንኑ አስመልክተው ለሁሉም ዩኒቨርሲቲው አመራሮች በላኩት ማሳሰቢያ ከግንቦት 17 ቀን 2012 ዓ.ም ጀምሮ ማንኛውም የሰው ፊት ጭንብል ሳያደርግ ወደ ግቢ መግባት፣ በግቢ ውስጥ ያለ ጭንብል መንቀሳቀስና ጭንብል ሳያደርጉ በቢሮ ውስጥ ስራ መስራት በጥብቅ የተከለከለ መሆኑን መግለጻቸውንም ለማወቅ ችለናል። የዩኒቨርሲቲው standard safety ና security ዳይሬክተርና የሚመለከታቸው የስራ ክፍል ኃላፊዎች መመሪያውን ተግባራዊ እንዲያደርጉም ተገልጾላቸዋል ተብሏል።
ከሀገር ውስጥ ክስተቶች ለሰዓቱ የመራረጥንላችሁ ቀደም ሲል የተከታተላችኋቸውን ነበር የሚመስሉት። ወደ ባህር ማዶ ዘገባዎቻችን ደግሞ እናልፋለን። በኮሮና ክፉኛ ተጎጂ እየሆነች የምትገኘው ብራዚል በዕለታዊ የኮሮና ሟቾች ቁጥር ለመጀመሪያ ጊዜ ከአሜሪካ መብለጧ ተነግሯል። የብራዚል የጤና ሚኒስቴር እንዳስታወቀው በሀገሪቱ በሰኞ ዕለት ብቻ 807 ሰዎች በኮሮና ቫይረስ ለህልፈት ሲዳረጉ ይህም በአሜሪካ በዕለቱ ከተመዘገበው የሟቾች ቁጥር በ200 መብለጡ ነው የተሰማው። ብራዚል ከ373 ሺህ የሚበልጡ የኮሮና ተጠቂዎችን በማስመዝገብ በዓለም ሁለተኛ ደረጃ ላይ መቀመጧን የሮይተርስ መረጃ ያመለክታል። በብራዚል በኮሮና ቫይረስ ከ23,400 የሚልቁት ለህልፈት ሲዳረጉ ወደ 154,000 የሚጠጉ ሰዎች ከበሽታው አገግመዋል። በተያያዘም በብራዚል የማናኡስ ከተማ ከንቲባ አርተር ቨርጂሊዮ ፕሬዚዳንት ጄሮ ቦልሶናሮ የኮሮናን ቀውስ በአግባቡ መፍታት ተስኗቸዋል በሚል ከስልጣን እንዲወርዱ ጥያቄ ማቅረባቸውንም ሲኤንኤን ዘግበዋል። የዓለም የጤና ድርጅት ለኮቪድ-19 ፈዋሽነቱ ባልተረጋገጠው የወባ መድኃኒት ወይንም ሃይድሮክሎሮኪን ላይ ጀምሮት የነበረውን የፈዋሽነት ምርመራ ማቋረጡን ገልጿል። የወባ መድኃኒት በሆነው ክሎሮኪን በተባለ ንጥረ ነገር ላይ ተጀምሮ የነበረው የኮሮና ፈዋሽነት ምርመራ ሂደት የተቋረጠው የኮሮና ተጠቂዎችን በይበልጥ ለሞት ሊዳርግ ይችላል በሚል ነው። የዓለም የጤና ድርጅት እንዳመለከተው ከደህንነት አንጻር ግምገማ ተደርጎበት በተለያዩ ሀገራት እየተካሄደ የነበረው ንጥረ ነገሩን የማጣራት ሂደት እንዲቋረጥ ተደርጓል። እንደ ቢቢሲ መረጃ የላንሴንት የምርምር መጽሔት ክሎሮኪን ለኮቪድ-19 መድኃኒትነት በፍጹም አያገለግልም፣ ይልቁንም በቫይረሱ የተጠቁ ሰዎች ቢወስዱት ለሞት አደጋ ሊዳርግ ይችላል ሲል በምርምር ጽሑፉ ይፋ አድርጓል። ክሎሮኪን ኮሮናን ለመፈወስ ብቃት አለው የሚሉ መረጃዎችን ምክንያታዊ አይደሉም በሚል የዓለም የጤና ድርጅት መግለጫ መስጠቱም የሚታወቅ ነው። ቻይና ሰሞኑን በሆንግ ኮንግ ላይ ያወጣቸው የጸጥታና የደህንነት ሕግ የዜጎችን ነጻነትና መብት እንደማይጥስ የግዛቲቱ አስተዳደር አስታውቋል። የግዛቲቱ አስተዳደር ኬሪ ላም ሕጉ የሆንግ ኮንግ ዜጎችን የዴሞክራሲ መብቶች ፈጽሞ የማይነካ በመሆኑ ሁሉም የሕጉ ዝርዝር እስኪወጣ ዜጎች በትዕግስት ይጠብቁ ነው ያሉት። ኬሪ ላም ይህንን ያሉት የቤጂንግ መንግስት የሆንግ ኮንግ ባለስልጣናትና የቀድሞ የግዛቲቱ አስተዳዳሪ ችግሩን አስመልክቶ የሰጧቸውን አስተያየቶች በመደገፍ መሆኑን ሮይተርስ በዘገባው ላይ አመልክቷል። ለዚህም የአስተዳደሩ ነዋሪዎች፣ ባለሀብቶችና የውጭ ዲፕሎማቶች የዲሞክራሲ መብትን በተመለከተ ሀሳብ ሊገባችሁ አይገባም ብለዋል። ኬሪ ላም ባለፈው ሳምንት ቻይና በሆንግ ኮንግ ግዛት አዲስ የደህንነት ረቂቅ ሕግ ይፋ ማድረጓን ተከትሎም በከተማይቱ ህዝባዊ ተቃውሞ መቀስቀሱም የሚታወስ ነው። በመጨረሻም በዓለም አቀፍ ደረጃ የኮሮና ቫይረስ የደረሰበትን ተመልክተን እናበቃለን። በዓለም አቀፍ ደረጃ ያለውን የኮሮና ቫይረስ ወረርሽኝ እዚህ ስቱዲዮ እስከገባንበት ሰዓት ድረስ ከ5.5 ሚሊዮን በላይ የዓለም ዜጎች በቫይረሱ የተጠቁ መሆናቸው ተገልጿል። ከ2.2 ሚሊዮን በላይ ሰዎች ደግሞ ማገገም መቻላቸውም ተነግሯል። በዚሁ መረጃም በዓለም አቀፍ ደረጃ በኮሮና ቫይረስ የሞቱ ሰዎች ቁጥር ከ346 ሺህ በላይ በልጧል። በነገራችን ላይ ይህ የአሜሪካው ጆን ሆፕኪንስ የኮቪድ-19 የመረጃ ቋት ካወጣው የተወሰደ ነው። ተመልካቾች፣ እስካሁን የተከታተላችሁት የአዲስ ነገር የእኩለ ቀኑን ዘገባችንን ነበር። ከሌሎች መረጃዎች ጋር ደግሞ በአዲስ ነገር የምሽቱ የዜና መጽሔት ጥንቅራችን ተመልሰን እንገናኛለን። በተደጋጋሚ እንደምንላችሁ ጥንቃቄ እናድርግ፣ አካላዊ ርቀታችንን እንጠብቅ፣ እጃችንን በየጊዜው በሳሙና ለ20 ሰከንድ ፈትገን እንታጠብ፣ ባልታጠበ እጃችን ዓይን፣ አፍንጫና አፋችንን አንንካ የዕለቱ መልእክታችን ነው። ጤና ይስጥልን።